ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ሰላም ለዚህ ቤት ፕሮግራማችን ተጀምሯል። ሰላም ለዚህ ቤት ፕሮግራምን እኔ ቢኒያም ስፋና መሰረት አረፋይን እየመራን ከእናንተ ጋር ቆይታ የምናደርግ ይሆናል። እናንተም ተመልካቾቻችን ስለምትሰጡን ሀሳብና አስተያየት እጅግ አድርገን እናመሰግናለን። ጌታ ኢየሱስ አብዝቶ ይባርካችሁ ለማለት እንወዳለን። እንግዲህ መሲ፣ ዛሬም እንግዲህ አገልጋይ ይዘን ቀርበናል። እንግዳችን ዘማሪ ነው። እስኪ አስተዋውቂንና ደግሞ።
ዛሬ ደግሞ ትልቅ እንግዳ ነው። ሁልጊዜ እንግዶቻችን ትልቅ ናቸው፣ ግን ዛሬ በጣም በአገልግሎትም ረጅም ዓመት ያገለገለ፣ በብዙዎቻችን ዘንድ ተወዳጅ የሆኑ ሀረር አማኑኤሎች ከነሱ መካከል የሆነውን ዘማሪ ደረጀ ድንቁን ነው የጋበዝ ነው። ብዙዎቻችንን የባረኩን፣ ብዙዎቻችን ያደግንባቸው የሚገራርሙ ዝማሬዎችን ያቀረቡልን፣ የማይረሱ፣ ሁልጊዜ ዘመንን እየተሻገሩ የሚሄዱ ዝማሬዎችን ያቀረቡልን ናቸውና ከሀረር ድረስ ነው የመጣው። እዚህ ስለተገኘ በጣም ደስ ብሎኛል። እርግጠኛ ነኝ ተመልካቾቻችንን በጣም ደስተኛ እንደሚሆኑ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ደሬ፣ እንግዲህ እኔ ስለማቀህ ደሬ እያልኩኝ መጥራት እችላለሁ። ደስ ብሎኛል እዚህ ስላለህ እና እስኪ ስለ ደሬ ደግሞ ትነግረናለህ። ደረጀ ማን ነው? Plus ደግሞ የሀረር አማኑኤል ሲባል ቀድሞ ከኦርቶዶክስ ቤተክርስቲያን ነውና ተሀድሶ የሚል ስያሜ ያለው ጊዜውን እንዴት ታስታውሰዋለህ? ምን ይመስላል የሚለውን ሀሳብ ላንሳልህና ቆይታ እናድርግ።
እሺ፣ አስቀድሜ እንግዲህ ይሄ እድል ስለተሰጠኝ እጅግ አድርጌ አመሰግናለሁ። የምሬን የእውነት ማለት ነው። ለምን ያልጠበቅኩት የእግዚአብሔር መለኮታዊ ቀጠሮ እንደሆነ በማመን ነው እና ይሄን ካልኩ ዘንዳ ወደ ራሴ ማስተዋወቅ ስመጣ እኔ ዘማሪ ደረጀ ድንቁ እባላለሁ። የአንድ ሚስት ባል እና የልጆች አባት ነኝ። እግዚአብሔር የተመሰገነ ይሁን እና እግዚአብሔር ረድቶን በእንዲህ አይነት ሁኔታ እንግዲህ እንቅስቃሴ የጀመርነው ወይ ደግሞ ስለ ተሃድሶ ለተነሳልኝ ማለት ነው። ወደ ገደለው ስገባ ከሀረር መካነ ስላሴና ከመድኃኔዓለም ጥቂት ደግሞ ከጎርጊስም ከሚባሉ ብቻ ከምንወዳት እናታችን ነው የምንለው ከወጣንባት ከኦርቶዶክስ ቤተክርስቲያን ተሃድሷዊ እንቅስቃሴ በዛ ውስጥ ነበረ። ተሃድሶ የተባለበት ምክንያት ሁል ጊዜ ኢየሱስ ክርስቶስ የሚጠራበት ሁኔታ ሲከሰት ለምንድን ነው ኢየሱስ ክርስቶስ ብቻ የሚጠራው የሚል ሀሳብ ሲመጣ እኛም ደግሞ ከኢየሱስ ክርስቶስ ውጪ የሚጠራበት ሁኔታ መጽሐፍ ቅዱስም የሚነግረን እንደዛ ስለሆነ በተወሰነ መልኩ ያው ኢየሱስ ክርስቶስ የተነሳበትን ሁኔታ ለምን ይሄ ይሆናል የሚል ትንሽ ከአባቶቻችን ጋር ግጭት ተፈጠረና ተሃድሶ ግን የጀመረው በዛ ነው በቃ። እና ኃይለኛ የሆነ ተሃድሶ እንቅስቃሴ ከመድኃኔዓለምም ቤተ ክርስቲያን ከስላሴም ከጊዮርጊስም ከሚካኤል ከተወሰኑ ተውጣቶ እንግዲህ ሀረር አማኑኤል ቤተ ክርስቲያን ከዛ ውስጥ ነው እንግዲህ የተወለደው ማለት እንችላለን።
ይህንን ተሃድሶውን እንግዲህ አንድ ጊዜ ብቻ አይደለም የሰማሁት፣ ምናልባት የተደጋጋሚ ጊዜ የሰማሁት ስለሆነ በተደጋጋሚ ጊዜ የተከሰተ ነው ወይ? ምናልባት ግልጽ የምታደርግልኝ ነገር ከሆነ።
አዎ፣ በመጀመሪያ የእኛ እንቅስቃሴ የተወለደው ወይም የተጀመረው በ80ዎቹ መጀመሪያ ላይ ነው። 80ዎቹ መጀመሪያ 82 83 አካባቢ ከዛ ጊዜ ተጀመረ። የኛ ከኛ ጋር ያሉት የመጀመሪያዎቹ የተሃድሶ እንቅስቃሴ እኛ ነን የምንባለው። ከዛ በኋላ ግን step by step በተለያዩ ጊዜያቶች ሰዎች ወጥተዋል። ከኛ ጋራም join እያደረጉ ከእንደገና ደግሞ በሌላም ቦታ ያሉ አሉ እና እንግዲህ ተሃድሶ በእንዲህ አይነት መልክ ቀጥሏል ማለት ነው።
በምን ምክንያት ነው የወጣችሁት? ስትወጡ ተሃድሶ ተብሎ ስትወጡ ድምጽ ሰምታችሁ ነው ወይንስ ደግሞ ያሳመናችሁ ቃል ነበር? በምን ምክንያት ነው ከኦርቶዶክስ ቤተክርስቲያን እንድትወጡ ያደረጋችሁ? የተለያዩ እንትኖችን እንሰማለን ከሌሎች ከእናንተ።
በእርግጥ መጀመሪያ ላይ እኛ ለመውጣት አላሰብንም። ሲጀመር ለመውጣት ያላሰብንበት ምክንያት ምንድን ነው? ከዛ ሌላ እኛ እምነት ወይም ሃይማኖት እንዳለ አስበን አናውቅም። እውነት የሚለውን ነገር ክርስቶስን ያገኘ ነው። በእርግጥ ክርስቶስን የተቀበልነው ጌታን ያገኘ ነው እኛ በዛ እንቅስቃሴ ውስጥ ነው እና ለመውጣት ባላሰብንበት ሰዓት ከካህናት ዘንድ Conflict ተፈጠረ ማለት ነው። ግጭት እየተፈጠረ ሲመጣ ከመቅደስ ውጡ የሚባል ነገር ተፈጠረ። እዛው ግቢ ውስጥ የምናመልክበት ሁኔታ ተከስቶ ነበር። ከዛ መጨረሻ ላይ ያው በፖሊስ እስክንወጣ ድረስና መጨረሻ ውጡልን የማለት ያክል ሲፈጠር ያለን አማራጭ ያው ተሰብስበን ማምለክ ስለነበረብን በእንዲህ አይነት መልክ ነው የወጣነው። ያን ያክል እንሆናለን። በጸሎት ተጀመረ። ከዛ 14 ቀበሌ ደግሞ ትልቅ አዳራሽ ነበረ። ወደዛ መጣን። 88 89 አካባቢ ማለት ነው። 87 መጨረሻ አካባቢ ነው የወጣነው ያው ግጭቱ የተፈጠረው። ከዛ 90 እና 91 አካባቢ በናዝሬት አማኑኤል የሀረር አማኑኤል ተብሎ ተጀመረ ማለት ነው። ግዴታ license ስለሚያስፈልግ የሀረር አማኑኤል በናዝሬት አማኑኤል የሀረር አማኑኤል ተብለን ታቀፍን ማለት ነው። License ኡን የናዝሬት አማኑኤል ስለነበራቸው። ከዛ በኋላ ኢትዮጵያ አማኑኤል የሚለው ሲጀመር አሁን የሀረር አማኑኤል በኢትዮጵያ አማኑኤል ውስጥ ያለ ማለት ነው።
የሚገርም ዝማሬ ነው ከእናንተ የወጣው። እንግዲህ ቅድም ስናወራ ነበረ ወደዚህ ፕሮግራም ከመግባታችን በፊት ወደ 24 ዓመት ይሆናችኋል በዝማሬ ውስጥ። በነዛ የዝማሬ አገልግሎት ጊዜያችሁ ውስጥ የሚገራርሙ በቃ ህይወት ያላቸው ዝማሬዎች ለኛ አበርክታችኋል። እግዚአብሔር ይባርካችሁ። በጣም እነሱን ስንሰማ እኔ በግሌ በጣም የሚሰማኝ ነገር አለና በተለይ ቁጥር 2 ደግሞ የሚገርም ነው። ቅድም አብረን እየዘመርነው ነበራል። ዘምርልን እስቲ እንደው ሲሰሙት ዝማሬውን ደግሞ የበለጠ ተመልካቾቻችን ማን መሆናችሁ የበለጠ ደግሞ
ቅድም ስንዘምረው ከነበረው እንግዲህ ምርጫውን ካንቺ እንውሰድና እኛ መምረጥ ያቅተናል ባለው ነገር ሁሉም ተወዳጆች ናቸው።
አዎ እውነት ነው።
ያው በነገራችን ላይ እንግዲህ በቁጥር 2 የምንተዋወቅበት ነገር ቢኖርም ቁጥር 1ም በቃ
እሷን እንበላታ ቁጥር 1ም ቅድም የዘመርካት አለች።
አዎ አዎ
እሷን ብለህ እንደውም እሱ የእናንተ ዝማሬ መሆኑ አይታወቅም።
አዎ
በየቤተ ክርስቲያኑ ይዘመራል።
አዎ
እኔም የማውቀው ሲዘመር ነው። የእናንተ መሆኑን የነገርከኝ አሁን ነው።
አዎ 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 almost አዎ አዎ ከቁጥር 1 እንጀምር።
ቁጥር 2ን በጣም ሁሉንም ብትጠይቀኝ አውቀዋለሁ። የሚገርም ዝማሬ ነውና እሷን አስታውሰን። አዎ
Okay፣ ከቁጥር 1 ስንጀምር ያው ብዙ በቤተ ክርስቲያን መካከል ስለማይታወቅ ብዙ ከየት እንደመጣ ስለማይታወቅ ያው እኔም አላውቅህም የሚለው መዝሙር more አንድ አንጎዳግደህ በሚል ነው የሚጀምረው። ግን ከሚታወቀው እንጀምርና እኔም አላውቅህም የሚለው እኔም አላውቅህም አንተ ትልቅ ነህ፣ እኔም አላውቅህም አንተ ትልቅ ነህ፣ እኔም አላውቅህም አንተ ትልቅ ነህ። እኔ እገረማለሁ እገረማለሁ እግዚአብሔር ትልቅ ትልቅ ነው እላለሁ። ቁጥር 1 እንግዲህ ይህንን ይመስላል።
wow! አዎ
በጣም በጣም ደስ የሚል ዝማሬ ሁላችንም ያመለክንበት የተባረክንበት ነው።
አሜን
የሀረር አማኑኤል መሆኑን ደግሞ ዛሬ እየሰማን ማለት ይቻላል።
ዛሬ ነው።
በጣም ተገርም ያለው ወደልዬ ጌታ ኢየሱስ አብዝቶ ይባርክህ።
አሜን አሜን።
ደስ የሚል መንፈስም ነበርና ምንድን ነው በዚሁ አያይዤ የማነሳው እንግዲህ ዝማሬ ላይ ገብተናልና already ብዙ ጊዜ ሳይ ስመለከት ሀረር አማኑኤል ተብሎ በዝማሬ ስማቸው እንደዚህ በደንብ መነሳት ይቻላል።
ቁጥር 2
ናዝሬት ጋርም ስንመጣ ናዝሬት አማኑኤል ተብሎ ማለት ነው። እና አማኑኤሎች ከዝማሬ ጋር የተያያዘ ምንድን ነው ሚስጥሩ ምንድን ነው የሚል ሀሳብ ማንሳት እፈልጋለሁ። Choir እንደ choir እንደ ህብረት ስትመለከተው challenge ኦች ያሉበት ነው። የተለያየ አይነት አስተሳሰብ፣ ከዛ ደግሞ ህብረት ሲሆን ጠላትም የማይፈልገው ህብረት ነው። ብዙ ስንሆን ብዙ ነገር መስራት ስለሚቻል ማለት ነው። እና በጣም በዝማሬ ምድሪቱን ሸፍናችኋል ማለት እስከሚቻል ድረስ የናዝሬትንም አስታውሳለሁ የነበረውን ጊዜ ማለት ነው። እና ምንድን ነው ሚስጥሩ?
እንግዲህ እኛም ቅመሙን እግዚአብሔር እንዴት እንደሰጠን ባናውቅም ኃይለኛ የዝማሬ ቅመም እግዚአብሔር ሰጥቶናል ብዬ አምናለሁ። ምናልባት እንግዲህ background ኣችን እንግዲህ የኦርቶዶክስ background እንግዲህ sorry እንግዲህ ስለምንወዳት ነው ደጋግመን የምንጠራው እና ዜማ ላይ በጣም እንግዲህ የዜማ ፍሰት ብዙ ጊዜ አይተን እንደሆነ ወረብ በቃ አማኑኤልና ወረብ አይተጣጡም። ከበሮ፣ ጸናጽል፣ መቋሚያ እንዲህ አይነት ነገሮች እና ዝማሬ ውስጥ ስለሆነ የተወለደው ከመጀመሪያም ከጥንት ስንነሳም በዝማሬ ውስጥ ነው የተወለደው ማለት ይቻላል። ከእግዚአብሔር ቃል more አማኑኤል በዝማሬ ነው የሚታወቀው። በስብከትም የማይናቅ አስተማሪዎችና መጋቢዎች አሉን። ጌታ ኢየሱስ ይባርካቸው። እና ዝማሬው እንግዲህ background ኡ ያ ይመስለኛል። መነሻችን ራሱ ትልቅ አስተዋጽኦ እንዳለው አስባለሁ። እና የመንፈስ ቅዱስ ደግሞ እንቅስቃሴ በእርግጥ የተሃድሶውን እንዲፈነዳ ያደረገውና እንዲህ አይነት ኃይለኛ ፍንዳታ እንዲፈጠር ያደረገው መንፈስ ቅዱስ በትክክሉ touch አድርጎናል። በእርግጠኝነት ሰዎች የሚያነሱት አሁን ለምሳሌ መቼ ነው ጌታን የተቀበልከው፣ መቼ ነው ጌታን የተቀበላችሁት ሲባል አማኑኤሎች የሚቸግረን ምንድን ነው? እንደ ሌሎቹ ንስሐ ግቡ ተብለን ንስሐ የገባንበት ሁኔታ የለም። ጌታን ያገኘነው እኛ እዛው በመንፈስ ቅዱስ እንቅስቃሴ ውስጥ ቅድም ባነሳነው ተሃድሶ በመጣበት ስለሆነ የመንፈስ ቅዱስ እንቅስቃሴ በመካከላችን ስለነበር መንፈስ ቅዱስ ያመጣው ይመስለኛል መዝሙሩን። ከዚህ አንጻር እንግዲህ አማኑኤል በዚህ እንደታወቀ ነው ማስበው።
ስናነሳ ስለ ዝማሬዎቻቸው የቁጥር አንዱን ያነሳ ነው። አሁን ስለ ዜማ ፍሰት ሲናገር በመሰንቆ በበገና የሚለው ቅድም ካነሳው ሀሳብ ጋር ይስማማል። የበለጠ ደግሞ ይሄ ዝማሬ ደግሞ በጣም ይታወቃል። አሳጥረህ በልልንና ቢኒ ወደሚያነሳው ጥያቄ እንሄዳለን።
ከቁጥር 2 ማለት ነው በመሰንቆ የሚለው okay። በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በመሰንቆ በበገና ይገባሃል እልፍ ምስጋና ዝማሬና እልልታ ይገባሃል ጌታ። በዝማሬ ስለቴ ላንተ ላግባ በሽብሸባ ስለቴ ላንተ ላግባ በጭብጨባ ስለቴ ላንተ ላግባ በእልልታ ስለቴ ላንተ ላግባ። ባንተ አመኑ ባህር ተሻገሩ ላንተ ዘመሩ ጠላትን ድል ነሱ። እኔም ለአንተ እዘምራለሁኝ በዘመኔ ሁሉ አከብርሃለሁኝ። እነሳለሁ ማልጄ መሰንቆ በገና ይዤ በከፍታው ላይ ቆሜ ላክብር ደጋግሜ። እነሳለሁ ማልጄ መሰንቆ በገና ይዤ በከፍታው ላይ ቆሜ ላክብር ደጋግሜ።
ዛሬ ሰዓት ቢኖረን ኖሮ ሙሉ ሙሉ
ሃሌሉያ አሜን
ዛሬ
አልበሙን ነበር ማዘምር፣ ግን
አሜን አሜን።
በዚሁ ከቀጠልን
ቀጣውን ቤት ሄጄ አዳምጠዋለሁ።
እኔም እኮ ረሳሁት በእውነት ደስ ብሎኛል። ጌታ ይባረክ።
በጣም ደስ ይላል።
አሜን።
በዚሁ ከቀጠልን መሲ ቁጥር ሁለቱንም ሶስቱንም
አዎ እንዳለ
እንቀጥላለን።
ታዘምርና ወደ ሀሳቤ ልግባ።
ጌታ ይባረክ።
ያው ሰዓታችንን ታውቂዋለሽ መሰለኝ።
Okay
እንግዲህ ስለ መድረክ አገልግሎት እናውራ። ለረጅም ዘመናት በመድረክ ዝማሬዎችም ደግሞ አንተም እያገለገልክ ነውና የሰራውም አልበም አለ፣ በኋላ መሲ ታነሳዋለች። እንዴት ነው የመድረክ አገልግሎት? በተለይ ደግሞ አሁን ብዙ ዘማሪዎች ወጣቶች አሉና ምናልባት ካለህ ቆይታ አንጻር አንተ ደግሞ ለነሱ ማስተላለፍ መምከር የምትፈልገው ሀሳብ ካለ በዚሁ አጋጣሚ እንድታነሳላቸው እልሃለሁ። እና በዚሁ አያይዤ ደግሞ ረጅም ዘመናት ደሬ እኔ ሳቅህ እኔ በቅርበት ስለማቅህ ነው እንደዚህ እያልኩኝ ያለሁት፣ በዝማሬ ላይ ነው ያለው። ማለት አሁን ብዙ አገልጋዮችን ስጠይቃቸው choir ነበሩ የሆነ ሰዓት፣ ከዛ ፓስተር እንዲያውም ነቢይ እየሆኑ እንትን የሚሉበት time ነው especially አሁን ስንመለከት። እና ደሬ ደግሞ እስካሁን ዝማሬው ላይ ነህ ያለኸውና እስካሁን እንዴት ነው ወደፊት እንጠብቅ ወይ ሌላ አይነት የአገልግሎት እንትን እንዴት ነው?
okay፣ ጥሩ ነጥብ ነው ያነሳኸው። በእውነት እኔም ራሱ ይሄንን አጋጣሚውን ባገኝ እናገራለሁ የምለውን ነው። በትክክሉ ወቅቱን የጠበቀ ነውና እና የመድረክ አገልግሎት እንግዲህ በእነዚህ ባሳለፍኳቸው ረጅም ዓመታት ቅድምም እንዳነሳ ነው ከ24 ዓመት በላይ መድረክ ላይ ራሴን ያው እያገለገልኩ እገኛለሁ። እግዚአብሔር ስሙ ይባረክ። ይህን ያደረገው ጌታ ነው እና መድረክ ላይ ያሉ እንቅስቃሴዎቻችን እና ለዘማሪዎችም የምናገረው ነገር ምንድን ነው? እግዚአብሔር ቅንነት ይፈልጋል ሁል ጊዜ። እንዳው መዝሙረ ዳዊት ላይ ምንድን ነው የሚለው? ባልሳሳት መዝሙር 101 ላይ በቅንነት የሚሄድ እርሱ እኔን ያገለግለኛል ነው የሚለው። ከምንም በላይ መድረክ ላይ ስንቆም እግዚአብሔር እድል ሰጥቶን ነው። በነገራችን ላይ እድል እንጂ መብለጥና ብልጠት አይደለም። ስለበለጥን አይደለም፣ ብልጥ ስለሆንም አይደለም። በነገራችን ላይ በዝማሬ ወይም በሙዚቃ ቃና ወይም በድምፅ ሳጥናኤል ይበልጠናል።
ይህን እናገራል በእርግጠኝነት። እና ሉሲፈር እኮ የወደቀበት ዋናው ምክንያት ምንድን ነው ብለን ካልን በጣም እግዚአብሔርን በዜማ ደስ የሚያሰኝ ነው እና በድምፅም በሁሉ አቅጣጫ ይበልጠናል። ግን ትዕቢት የሚባለው ነገር አጓጉል አድርጎታል ማለት ነው። እና እግዚአብሔር ቅንነት ይፈልጋል። እኛ እድል ስለተሰጠን እንደሆንን እግዚአብሔር እድል ሰጥቶን እንደቆምን እናስብ። በድምፅ ብልጫም አይደለም፣ ድምፃችን በጣም ስለሚስረቀረቅ አይደለም እግዚአብሔር እድል የሰጠን። ቆንጆ በቃ አሳምረን እግዚአብሔርን በቃ ስለመሰጥ ነው አይደለም። የሚመስጠው ሉሲፈር እንኳን ወድቋል ማለት ነው። እና እግዚአብሔር ቅንነት ይወዳል። በቅንነት የሚሄድ በቤቴ ያገለግለኛል ስለሚል መድረኩ ቅንነት ይፈልጋል። ከእንደገና ደግሞ ማስተዋል ይፈልጋል። እግዚአብሔርን መፍራት ያስፈልጋል። ለዚህ ነው እኮ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ፣ እግዚአብሔር የምድር ሁሉ ንጉስ ነውና በማስተዋል ዘምሩ ይላል። ስለዚህ በማስተዋል መዘመር አለብን። ይህንን ነው ማነሳው። ምንድን ነው? እግዚአብሔር በዘማሪነት ያነሳቸው እንዳሉ ሁሉ መጀመሪያ ላይ ጸጋን ባለማወቅ አንዳንድ ሰዎች ሊቸገሩ ይችላሉ። ሁሉንም ዘማሪ አሁን ለምሳሌ ሁሉም ዲያቆን የሚሆንበት፣ ሁሉም ዘማሪ የሚሆንበት፣ ሁሉም የጸሎት አገልጋይ የሚሆንበት ነገር ይኖራል፣ እውቀቱ ስለማይኖር። ግን እያገለገለ ሲመጣ ሰው በዝማሬ ውስጥም በተለያየ በአብዛኛው ስትመለከት የተለያዩ ቦታዎች ዘማሪዎች ሆነው መጋቢዎች የሆኑ አሉ። ይህ positive የሆነ መንገድ ነው። ግን የማዕረግ መሻሻል ግን አይደለም። አሁን ለምሳሌ ዘማሪ ሆኖ ስላማረው፣ ፓስተርነት ስላማረው፣ ነብይነት ስላማረው ይሄ ከባድ ክልክል መንገድ ነውና ከዚህ አንጻር ቢታይ እና በሁለት አቅጣጫ ብናየው እና የማዕረግ መሻሻል አይደለም። ሁሉም ጸጋ እኩል ነው። ዘማሪም ብትሆን እግዚአብሔር የሰጠህን፣ ዲያቆንም ብትሆን እግዚአብሔር የሰጠህን፣ መጋቢም ብትሆን እና ዘማሪ መጋቢ አይሆንም ብለን አንዘጋውም። ዘማሪ ነብይ አይሆንም ብለን አንዘጋውም። ሁሉንም ግን የሚሰጥ እግዚአብሔር ስለሆነ ቸር የሆነው እግዚአብሔር ሊሰጥ ይችላል። ግን በዛ negative በሆነ መንገድ ባይኬድ እና ብዬ balance
ያው በዚሁ አያይዤ ደግሞ አንተን አካባቢ ያሉ ጥያቄዎችን እየጠየኩኝ ስለሆነ ለብዙ ዘማሪዎችን ወይ አገልጋዮችን specially አገልጋዮችን ስትመለከት ከሆነ ክፍለ ሀገር ከሆነ አገልግሎታቸውን የጀመሩት shift ያደርጋሉ ወደ አዲስ አበባ፣ ወደ ሌሎች ሀገሮችም። ዳሪ ግን ለረጅም ዘመናት እንደተናገርከው 24 ዓመት ማለት ቀልድ አይደለም በዝማሬ፣ ያውም ደግሞ ዝማሬ ብቻ ሳይሆን በጣም ጥሩ ተጽዕኖ የሚፈጥሩ ዝማሬዎችን እየዘመርክ በጥሩ እያገለገልክ ግን እስካሁን በዛው አካባቢ ነው ያለው እና እንዴት ነው ሚስጥሩ ምንድን ነው? ወይስ ወደዚህ ደግሞ move የምታደርግበት ጊዜ ይመጣል ወይ? እሱን እንጠብቅ የሚለው።
እሺ፣ ይህንን ቅድም በፈታውበት አፈታት እፈተዋለሁ። አንድምታ የሚባል ነገር እንድምታ ነው የሚባል አንድም እንዲህ አንድም እንዲያ የሚባል ነገር አለ። ሙሉ ለሙሉ ወደዚህ የመጡትን ላንወቅስ እንችላለን። የተለያዩ ቦታዎች ከክፍለ ሀገር ወደ ከተማ፣ ከከተማ ደግሞ ወደ ያው እንደምናውቀው ወደ ተለያዩ state አውሮፓ፣ ምዕራባውያን ላይ የሚሄድ ሁኔታ ሊፈጠር ይችላል። ሁሉ ግን በእግዚአብሔር ፈቃድ ቢንቀሳቀስ ደስ ይለናል። ምንድን ነው የእግዚአብሔር ፈቃድ ምንድን ነው ብለን ብንጠይቅ የገበያ ጉዳይ አይደለም፣ የ market ጉዳይ ሳይሆን እግዚአብሔር ምን ቦታ ላይ ነው የሚፈልገኝ የሚለው መጀመሪያ አሳሳቢ ጥያቄ ነው ብዬ አስባለሁ። እግዚአብሔር እኔን የሚፈልገኝ የቱ ጋ ነው? ከምንም በላይ እኔ የደሞዝ መሻሻል ወይ ደግሞ የኑሮ መሻሻል ከእንደገና ደግሞ ጥሩ ኑሮ መምረጥ ብቻ focus አድርገን የምንንቀሳቀስ ከሆነ ከእግዚአብሔር ጋር እንተላለፋለን። እኔ ትልቁ የሚቀድምብኝ ነገር ምንድን ነው ብለህ ካልከኝ የእግዚአብሔር ፈቃድ ይቅደም የሚል ነው። በእግዚአብሔር ፈቃድ የሚንቀሳቀሱ ሰዎች successful ናቸው። እስከ አሜሪካ የሚሄዱ ከዛ በኋላ እንግዲህ ሲኦል ወይ መንግስተ ሰማያት ነው ያለው እና ግን ኃይለኛ ፍልሰት ግን እናያለን። ይሄ ኃይለኛ ፍልሰት መጠናት አለበት። እባካችሁ ወገኖቻችን ይሄኛውን ኃይለኛ ፍልሰት እንግዲህ እንዲቆምልን እና እባካችሁ ክፍለ ሀገርም ትፈለጋላችሁ። ኃይለኛ እዚህ ጋር ምንድነው አገልጋዮች በስተው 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 ክፍለ ሀገር እጥረት አለ። ፈዲስም በባቢሌም በጅጅጋም በሁሉ አቅጣጫ ምስራቅ ትፈልጋችኋለች። እባካችሁና ትንሽ በተንተን በሉልን የሚል ሀሳብ አለ ማለት ነው።
እንግዲህ ክምችት አለ ማለት ነው።
ኃይለኛ ክምችት አለና ይጠቅሙናል እና እንደዛ ነው የምለው እኔ እንግዲህ።
እየሰሙ ያው ይሰሙሃል፣ ብዙዎቹ እንደሚሰሙ እርግጠኛ ነን።
ከህብረት ዝማሬ ባሻገር ደግሞ የነፍሴ መልህቅ የሚል በግል ዝማሬ አለ፣ ካሴት አለ። እስኪ ስለሱ እናውራ። እንዴት ነው የተሰራው? እንዴት ነው አቀባበሉ? ከህብረት ዝማሬው አንጻር ስታየው?
እግዚአብሔር እንግዲህ በህብረት ውስጥም እያገለገልኩ እያለ ቀደምም ብሎም ከሰንበት ትምህርት ቤት ጀምሮ ያው በግል የመዘመር መዝሙሮች በግል የመቀበልም እግዚአብሔር የሰጠኝ ጸጋ አለ። በግልም እቀበላለሁ። ከዚያ ደግሞ በህብረትም በጋራ ነው የምንሰራው። በአብዛኛው እንግዲህ የሀረር አማኑኤል መዝሙር ለምንድን ነው ተወዳጅነቱ እንደዚህ ሊሆን የቻለው ብለን ካልን የህብረት ስራዎች ስለሆኑ ጥሩ ጣፍጦ እንዲወጣ እግዚአብሔርም ረድቶን ነው። እና ቁጥር 1 እንግዲህ 2009 ዓመተ ምህረት ላይ ነው የወጣው 2009። በዚህ አጋጣሚ የሀረር አብያተ ክርስቲያናትን ላመሰግን እወዳለሁ። ያለምንም ሽንገላ ማለት ነው። በጣም እንግዲህ ከነሱ ተነስቼ በጣም ይወዱኛል። ከሀረር አብያተ ክርስቲያናት ደሬ የሀረር አማኑኤል ብቻ አይደለም የሚል እሳቤ ያላቸው፣ እኔም እስማማበታለሁ። እኔ የሁሉ ነኝ፣ የሁሉ ነኝ። እና
እኔም ምስክር መሆን ይችላል ስለማውቀው አካባቢ
ሁሉ ቦታ በቃ እኔ የአባቴ ቤት ነው ብዬ አምናለሁ። እንግድነት አይሰማኝም። ከዚህ አንጻር ለቁጥር 1 ካሴት እንዳወጣ ጉልህ አስተዋጽኦ ሀረር አብያተ ክርስቲያናት አድርገዋል በሚያስገርም ሁኔታ። እና የአገልጋይ ኑሮ እንግዲህ በጣም ታውቁታላችሁ። እና ይሄ ደሬ የራሱን መዝሙር ማውጣት አለበት የሚል እንቅስቃሴ ተፈጥሮ አሁንም ላመሰግነው የምፈልገው አለ፣ ፓስተር ስንቴ ይባላል። ሀረር አማኑኤል ላይ ትልቅ አስተዋጽኦ ካመጡት መካከል አንዱ ፓስተር ስንታየው በቀለ ይባላል። አሁን አዲስ አበባ ገብቷል ከነ ቤተሰቡ። እሱ ከፍተኛ እንቅስቃሴ ስለ እኔ አድርጓል። ጌታ ይባርከው።
ደሬ የሚገርም የህይወት ምስክርነት ነው ያለ። 24 ዓመት ሙሉ ማገልገል መቻል፣ የሚገራርሙ ዝማሬዎችን ማውጣት መቻል፣ ይሄ ሁሉ ህይወትህ ምን ያህል ስኬታማ እንደሆነ የለመለመ ህይወት እንዳለ መናገርም ይቻላል። ከታሪክ ተነስተን ብቻም ሳይሆን ፍሬ ስለሚያሳውቅ ማለት ነውና ስለ ትዳር ሁኔታ እናንሳ። ይሄ ደግሞ በጣም የሚገርም ምስክርነት ስለሆነ ነው። ለብዙዎች ምስክር ይሆናል፣ ለብዙዎች ማስተማሪያ ይሆናል ብለን ነው እዚህ ጋር የምናነሳው። ባለቤትህ አካል ጉዳተኛ እንደሆነች ነው ያወቅኩትና አካል ጉዳተኛ ሆና ነው ያገባሃት። እስኪ ስለ እሷ አጫውተን፣ ካንተ ብንሰማ ይሻላል። ምክንያቱም በዚህ ሰዓት መስፈርት ያለበት ዘመን ነው። አይኑ፣ ጥርሱ፣ አይኗ፣ ቁመቷ፣ ምኗ የሚባል ቀይ ጥቁር የሚባል ምን የሚባልበት ዘመን ላይ ነው ያለ ነው። እንደውም አንዴ አንዷ ጓደኛችን ቁመቱ ይሄን ያህል እንትኑ ይሄን ያህል ነው ማገባው ስትል አንቺማ ባል አይደለም ጎልያድን ነው የምትፈልጊው ያላት ጓደኛ ነበረን። እና እንዲህ አይነት ነገር አለ። አንተ ግን እዚህ ጋራ ያንንም አይደለም ያየኸው፣ አካል ጉዳተኛ ሴት ነው ያገባው። ስለዚህ ህይወት አጫውተን ለብዙዎች ምስክርነት ይሆናል።
በመጀመሪያ ያው በትዳር ዙሪያ ሁል ጊዜ እንደ መስፈርት ሆኖ መቀመጥ ያለበት ብዬ የማስበው የእግዚአብሔር ፈቃድ አሁንም ቢሆን በሙሉነት መታየት አለበት ብዬ አምናለሁ። እግዚአብሔር በጋብቻም የእግዚአብሔር ፈቃድ መጠየቅ አለበት። ግን የእግዚአብሔር ፈቃድ መጽሐፍ ቅዱስ ምንድን ነው የሚለው? በጎና ደስ የሚያሰኝ እኮ ነው፣ ፍጹም የሆነ ብሎ ነው የሚናገረው። እና እኔ አሁን ባለቤቴን ቅድም ባነሳሻትና በገለጽሻት እኔ በጣም የምሬን ነው በብዙ አቅጣጫ ትበልጠኛለች ያለ ሽንገላ ማለት ነው። እና ሰው ይሄ ሰው ፊትን ያያል አይደል? እግዚአብሔር እኮ ውስጥንና ልብን ያያል። እና በጣም ግሩም የሆነች አስደናቂ የሆነች እግዚአብሔር ሚስት ነው የሰጠኝ። ግልጽ ሳረገው ማለት ባለቤቴ በብዙ አቅጣጫ ነው ብዙ ነገሯ ያሸንፈኛል። እና ሰው የእግዚአብሔርን ፍቃድ ቢያስቀድም ብዬ አምናለሁ። የእግዚአብሔርን ፍቃድ ካላስቀድምን አይን አዋጅ ነው የሚሆነው በነገራችን ላይ። እና ሰው አይን ላይ ቢያተኩር እኮ አይን እኮ ዘላለማዊ አይደለም፣ እድሜ ያሸንፈዋል። መልክ እኮ የሆነ ሊጠይም ይችላል በተለያዩ ሁኔታዎች። እንዲህ አይነት አጋጣሚዎች ሲፈጠሩ ደግሞ ሰው ሆኖ ሳለ ደግሞ ብረት ለበስ አይደለንም።
እኛ በቃ ደካሞች ነን፣ እግዚአብሔር የሚረዳን ሰዎች ስለሆንን ማለት ነው። ከዚህ አንጻር ሰው የእግዚአብሔርን ፈቃድ ማስቀደም ቢችል የሚል ሀሳብ አለኝና የእኔ ትዳር እንግዲህ የተጀመረው አስቀድሞ እግዚአብሔር ለዚህ ያመቻቸኝና ያዘጋጀኝ ይመስለኛል። ከባለቤቴ በፊት በእንዲህ አይነት ህይወት ያሉትን ሰዎች ምረዳ ሰው ነበርኩ። ምረዳ ማለት አይነ ስውር ማለት ስውር አይን ማለት ነው። በነገራችን ላይ ከነሱ ጋር ኖሬ ያለው በማስታመም አብሬ የኖርኩት ረጅም ጊዜ አብሬ የኖርኩት ሰው ነበር። አሁን ወደ ጌታ ሄዷል። የተለያዩ ባላነሳ ብዙ ባላነሳ ምለው ለምንድን ነው እኔ በጣም በአክብሮት ነው የማነሳቸው፣ በስስት ነው የማስታውሳቸው። ከዚህ አንጻር respect አድርጌ ነው የማነሳው እና ከዚህ አንጻር የቀድሞ ልምምድም ስለነበረ እግዚአብሔር ደግሞ ለዚህ ነገር ስላዘጋጀኝ ልቤንም ስላሸነፈ ነው። እንደ ማንኛውም ሰው እኔም ለማግባት እንደውም ለባለቤቴ የሚገርምሽ በዚህ አጋጣሚ የምነግርሽ ርዕስ ሁሉ ሰጣት ነበር ስለ ትዳር እንድትጸልይልኝ። ቀደም ብሎ በጸሎት ነው ሳነሳ ሀሳቡን ረጅም ታሪክ ስለሆነ ነው። በ Bible study ነው የተገናኘ ነው። መጽሐፍ ቅዱስ አስጠኛዋ ነበርኩኝ። ያው እያስጠናዋት እያለ መጠናናቱም ቀጠለ። ከዛ በኋላ እግዚአብሔር እሷን አዘጋጀልኝ ማለት ነው። እና ይህንን ነው ልናገር የምችለውና
የሚገርም እግዚአብሔር ይባርክ። ያው እንግዲህ ትልቅ ቆይታ ነው እያደረግን ያለ ነው። ደስ የሚል ጊዜ ሰዓቱ ባያጥርብን በጣም ነበረ ደስ የሚል። ብዙ የምናወራቸው፣ የምንነጋገራቸው፣ የምናነሳቸው ሀሳቦች ነበሩ፣ ግን ያው ሰዓት ይገድበናል።
ያው ደርዬ እንግዲህ ጥሩ ሀሳቦች አንስተን ተነጋግረናል፣ ቆይታ አድርገናል። በጣም እኔ በበኩሌ ደስ ብሎኛል። በጣም ማከብር፣ በጣም መወድህ እግዚአብሔር የሰጠን ስጦታችን ነህ ለማለት እወዳለሁ። በዚህ አጋጣሚ ትልቅ ነው የእግዚአብሔርን ድምፅ ሰምቶ እንደ እግዚአብሔር ሀሳብ መኖር ይሄ ራሱ ትልቅ የሚጠይቅ ነገር ነውና ጌታ ኢየሱስ ይባርክህ። እንግዲህ ተመልካቾቻችን ለዛሬ ያዝንላቸው ፕሮግራም እስካሁኖቹን ይመስሉ ነበረ። ያደረግነው ቆይታ ይህን ይመስላል። ከደሬ ጋር ግን ከመሰነባበታችን በፊት አንድ የመጨረሻ እኔም ደግሞ ዘምርልኝ ልበለውና በዚህ ሲዘምርልንና
ምንጋብዘውን ዝማሬ ከሲዲ ላይ የነፍሴ መልህቅ ከሚለው ሲዲ ላይ እንዲህ ለተመልካቾቻችን እንድናስተላልፈው እንድንጋብዘው የምትፈልገውን ዝማሬ ባጭሩ አበልልንና በዚህ እንሰናበታለን ከትልቅ ምስጋና ጋር።
Thank you። እኔ ርዕሱን ነው የምመርጠው። ርዕሱ ኢየሱስ የነፍሴ መልሕቅ የሚል ነው እና በእግዚአብሔር ፊት እንግዲህ በምጸልይበት ሰዓት እግዚአብሔር እንግዲህ ብዙ ዝማሬዎች ይሰጠናል፣ ለህብረትም ቢሆን ለግልና ኢየሱስ የነፍሴ መልሕቅ ቦታውን እንኳን አልረሳውም። በእግዚአብሔር ፊት እየጸለይኩ እያለ ነው እግዚአብሔር የሰጠኝ ማለት ነው። ከዚህ አንጻር ልዘምረው እንግዲህ ያለ keyboard ምናምን እንግዲህ ትንሽም ቢሆን ሰሞኑን አገልግሎትም ስላለብኝ ይህን ተረድታችሁኝ እዘምራለሁ ማለት ነው። ኢየሱስ የነፍሴ መልሕቅ የሕይወት እረኛ፣ ኢየሱስ አባት ሆነኸኛል ለሆንኩት ብቸኛ፣ ኢየሱስ አለቴ፣ ኢየሱስ አለቴ፣ ኢየሱስ አለቴ። ይህን ይመስላል ማለት አሜን አሜን።
አሜን አሜን። ደርዬ ጌታ ኢየሱስ አብዝቶ ይባርክህ። እንደው ለመጨረሻ ለማመስገን የምትፈልገው አካል ካለ እድሉን እንስጥህና የፕሮግራማችን ፍጻሜ ነው የሚሆነው።
Okay፣ እንግዲህ አሁንም በድጋሚ ይሄ እድል ስለሰጠኝ GMM ስቱዲዮ ወይም ደግሞ ይህንን መገናኛ ቻናል ላመሰግን እወዳለሁ። እናንተንም ጌታ ኢየሱስ ይባርካችሁ፣ አክብራችሁኝ ማለት ነው። እንደ እግዚአብሔር ሰውነት ተቀብላችሁኛልና መድኃኒዓለም ይቀበላችሁ።
አሜን አሜን አሜን
እግዚአብሔር የተባረከ ይሁን። እግዚአብሔር እኔ በመጨረሻ የማስተላልፈው እግዚአብሔር እንግዲህ ቤተ ክርስቲያንንም ሰላም ያርግልን፣ አገራችንንም ሰላም ያርግልን። እግዚአብሔር ኢትዮጵያን በድልና በከፍታ ላይ እግዚአብሔር ያስቀምጥልን። እግዚአብሔር በእውነት ሁሉን መልካም ያርግልን። ሁሉ በተሰማራበት ሰላም ይሁን። ልጆችም አዋቂዎችም አረጋውያን ሁሉም በያሉበት ሰላም ይሁኑልን። ሻሎም በቃ እግዚአብሔር ሁሉንም ሰላም ያርግልን። እግዚአብሔር ሁሉን ይጠብቅ።
እኔ ሌላ ምንም ነገር የለም። ይሄንን
አሜን። ተባረክልን ደሬ። ሰላም፣ እኛም ፕሮግራማችን ሰላም ለዚህ ቤት ነው። ደሬ እንዳልከው ሰላም ለሁላችን ብለናል።
አንተም በሰላም ግባ ወደ ሀረር።
አሜን አሜን። Thank you።
ለዛሬ የያዝነው ፕሮግራም ይህንን ይመስላል። ሳምንት ከሌሎች አገልጋዮች ጋር የምንገናኝ ይሆናል። እስከ ሳምንት